ነገር አለ። ክርስቶስ ታሪኩን ጠዋትም እንደሰማችሁት ሁልጊዜም እንደምትማሩት በተሰቀለ ጊዜ እንግዲህ 3 ሰዓት በአደባባይ ላይ በጲላጦስ አደባባይ ሲቆም ይቺ 3 ሰዓት የሰው ልጅ ለሞት ዲያብሎስ ሔዋንን ለሞት ያጨባት ሰዓት ናት ብለዋል ሊቃውንቱ። በፍርድ አደባባይ ቆመ። 6 ሰዓት ሲሆን ተሰቀለ። 6 ሰዓት ሲሆን ክርስቶስ የተሰቀለ የሰው ልጅ የመጀመሪያው ሰው አዳም ከገነት የወጣበት ይህ ክፉ ጊዜ የምንለው ቃጠሎ፣ ፀሐይ የምትበረታበት፣ አጋንንት የሚሰለጥኑበት ጊዜ ተብሎ የሚጠራው በዚህ ሰዓት ነው ከገነት የወጣው። ከገነት የወጣውን ሰው ወደ ቀደመ ርስቱ ለመመለስ ክርስቶስ በ6 ሰዓት ተሰቀለ። በ6 ሰዓት ሲሰቀል ድንግልን እንባዋን ያፈሰሱት እነዚያ ሁለቱ ወንበዴዎች አብረው ተሰቅለዋል። ከእነዚህ መካከል አንዱ ክፉ ነው፣ ልቡ ያልተመለሰ ጠማማ የሆነ ልብ ያለው፣ ቢያንስ በጠላት እጅ እንኳን ወድቆ የማይመለስ ልብ ያለው ጨካኝ ልብ ነው። አንደኛው ደግሞ እጅግ የዋህ ነው። ቀድሞ የተነገረለት በበረሃ የራራውን በአደባባይ እንዲሁ በጫካ ብቻውን ሆኖ የራራው ወንበዴ በአደባባይም ያን ልምዱን ሊደግመው ፈለገ። ምዕመን ርኅሩህ ለመባል ቦታ መምረጥ ለካ አያስፈልግም። ጫካም ቢሆን አደባባይም ቢሆን ተሰውረንም ቢሆን በግልጥም ቢሆን ሁሉም እጃችን ላይ ነው ያለው። በጎነትም ክፋትም ጊዜ ቦታ የሚወስነው አይደለም። ይሄም በየማናይ እናያለን። አንደኛው ክርስቶስ በሚሰቀል ጊዜ ፀሐይ ብርሃኗን ስታጨልም፣ ብርሃኗን ስትነሳ፣ ይልቁንም ደግሞ ሊቁ እንደነገረን ቅዱስ አትናቴዎስ ሶበ ነጸረ ፀሐይ ፈጣሪሁ እንዘ የሐምም ወይጼዐር በሥጋ ተሰቂሎ ዲበ ዕፅ ኀብአ ብርሃኖ ወጸልመ ኩሉ ዓለም። እነሆ መድኃኔ ዓለም ክርስቶስ በመስቀል ላይ ተሰቅሎ ፀሐይ ባየች ጊዜ የብርሃን ፍንጣቂ የብርሃን ጸዳል ያለበሰኝ ራሱ ፈጣሪ እሱ እርቃኑን ተሰቅሎ ለፍጥረት እንዴት ብርሃን እሰጣለሁ ብላ ፀሐይ ብርሃኗን ሸሸገች አለ። እንዲሁም በሰማይ ላይ ያስጌጠኝ አለች ደግሞ ጨረቃ። ከዋክብትም በሌሊት እንድንሰለጥን ያደረገን አምላካችን ተሰቅሎ የሰማይ ጌጥ ሆነን እንዴት እንኖራለን አሉና፣ ወከዋክብትኒ ወድቁ ፍጡነ፣ ፈጥነው በርከክ ወርደው ሰማይና ምድር ለፈጠረ አምላክ፣ እኛን ለፈጠረ አምላክ፣ ቁጥራችን ጠንቅቀህ የምታውቅ፣ ፍጥረት የኛን ቁጥር አያውቅም፣ አንተ ግን ታውቀናለህ። ፀሐይ ውበቴ ነህ፣ የኔ ውብ መሆን፣ የኔ የጨለማ ግዛት፣ እኔ በጨለማ መሰልጠኔ በአንተ ስልጣን አይደለምን? እንዴት ይሆናል አለችና ጨረቃ ደግሞ ደም አለቀሰች። ምን አለቀሰች? እንደምን አመሻችሁ። ምን አለቀሰች? ማናት? ጨረቃ ደም አለቀሰች። ይህ ሁሉ ሲሆን ያ ክፉ ወንበዴ ግን አንዳች ነገር የሚመለስ ልብ አልነበረው። መመለስን አልፈለገም። አሁንም ክፋት ላይ ነው፣ ያጠነጥናል። ስሪቱ ክፋት ነው፣ ሀሳቡ ክፋት ነው። ሌላ ነገር አይደለም የሚያየው። ስለዚህ እንዲያውም ህዝቡ ተሰብስቦ በክርስቶስ አንተ የእግዚአብሔር ልጅ ነኝ ትል አይደለምን? ራስህን አድን፣ የእግዚአብሔር ልጅማ ከሆንህ ራስህን አድን እያሉ ህዝቡ ሲዘብቱ፣ ያኛውም አብሮ ያ ክፉ ርኢኩከ ማእከለ ክልኤ እንስሳ የተባለው በሁለት እንስሳት መካከል አየሁ ብሎ ነቢዩ ዕንባቆም የተናገረለት አንዱ ክፉ እንስሳ አባቶቻችን እንደነገሩን አንደኛው የሚበላ እንስሳ ነው፣ አንደኛው የማይበላ እንስሳ ነው። የማይበላው እንስሳ ጸጋማይ ነው፣ የሚበላው እንስሳ የማናይ ነው። ያ የማይበላው ክፉ እንስሳ አሁንም መዘበቱን ቀጥሏል። እመሰ ወልደ እግዚአብሔር አንተ ረድ ፍጡነ እመስቀልከ፣ አንተ የእግዚአብሔር ልጅ ከሆንህ ፈጥነህ ከመስቀል ውረድ፣ ውረድ እያሉ ሲዘብቱ እሱ አንተ ለምን አታድነን? ለምንድን ነው እንደዚህ አንተ ለምን ፈጥነህ አትወርድም? እኛንስ ለምን አታድነንም? እያለ ይዘብታል። 11ኛዋ ሰዓት ላይ እንኳን ሆኖ። የተወደዳችሁ ምዕመናን፣ መጨረሻዋ ሰዓት ላይም እንኳን ሆነን እግዚአብሔር ትዝ የማይለን፣ ሞታችን ትዝ የማይለን፣ እንዲሁም በዚህ ሕንፃ መነኮሳት በተባለው መጽሐፍ ላይ ላህ በኵሉ ጊዜ ከመ ትግበሮ ቅድሜከ ለኵሉ ኃጣውኢከ፣ ኃጢአትን ሁሉ ፊትህ ላይ እንደተሰቀለው አምላክ አድርገህ ኃጢአትን ፊት ለፊት ላይ ሰቅለህ ሁልጊዜ አልቅስ ይላል። ሁልጊዜ፣ አንዳንድ ቀን አይደለም። ይሄኛው ወንበዴ መጨረሻዋ ሰዓት ላይ ሆኖ የሚመለስ ልብ አልነበረውም። ይገርማል። ያኛው ግን አሁን እንኳን አምላክህን አትፈራውምን? ያ ትናንት የሰሩትን ኃጢአት እያስታወሰ በጋራ ተመካክረው የሰሩትን፣ ብዙዎቻችን ኃጢአትን በጋራ እኮ ነው የምንሰራው። ተመካክረን ነው እኮ የምናጠፋው። ሰው በትዳር ውስጥ ሆኖ ባል ከሚስቱ፣ ሚስት ከባሏ ጋር ተመካክረው ብዙ ኃጢአት ይሰራሉ። በዚያውም ልክ ተመካክረው ብዙ ጽድቅ የሚሰሩ ሰዎችም አሉ። የጽድቅ ትዳሮችን እግዚአብሔር ያብዛ፣ የኃጢአት ትዳሮችን እግዚአብሔር ይቀንስ፣ ወይም ደግሞ ልብ ይስጥልን። ሁለቱም ተመካክረው ነው ሲሰሩት የነበረ፣ ግን አንደኛው የሚመለስ ልብ ነው ያለው። ከተመለሰ 30 ዘመናትን አስቆጥሯል። ይገርማችኋል። ምንም እንኳን በዚያው ስራ ውስጥ ቢኖር ግን ልቡ መማረክ የጀመረ 30 ዘመናትን አስቆጥሯል። ምን አለ? ወለነሰ ዘበርቱዕ ረከበነ ዘይደልወነ ወበከመ ምግባሪነ ተፈደይነ። ለእኛ እኮ አለ ምዕመናን እንደ ስራችን ነው የተከፈለን አለ። ይሄ እኮ ነው ንስሐ። ብንሰቀል እንደ ስራችን ነው፣ በኃጢአታችን ነው ይሄ ሁሉ የመጣብን አለ። ወዝንቱሰ አልቦ እኩይ ዘገብረ ወኢምንተኒ። ይህ በመካከላችን የተሰቀለው ግን አንዳች ጥፋት የለበትም አለ። ወዳጄ አለው ጓደኛውን ምዕመናን፣ አንተ የተሰቀልህ በጥፋትህ ነው፣ እኔም በጥፋቴ ነው። በአንተና በእኔ መካከል ተሰቅሎ የሚቃትተው፣ ያንተንና የኔን ቅትቻ የሚቃትተው ምን አጥፍቶ መሰለ? ለእኛ በሚገባን ተፈረደብን፣ ለእሱ ግን አይገባውም። የየማናይ ልብ በሉ እስኪ። የማን ልብ አልኋችሁ? ለአምላክም ጭምር አያችሁ፣ ማሰብ፣ አምላክን ማሰብ። ይህንን አለና አንገቱን ዘንበል አድርጎ ለእኛ እንደሚገባን ተከፍሎናል፣ እሱ ግን ያለ ኃጢአቱ ነዋል። ኃጢአት የሌለበት አምላክ መሆኑን መሰከረ። ሲሰቀል ሞትን ሊሰቅለው መሆኑን፣ የኔና የእናንተ አምላክ ዛሬ ሲሰቀል ሞትን ሰቅሎልናል። ክብር ምስጋና ለስም አጠራሩ ይሁንልን። ክርስቶስ ሲሰቀል ሞት ተሰቀለ። ክርስቶስ ሲቀበር ሞት ተቀበረ። ክርስቶስ ሲነሳ ሞት ተቀብሮ ቀረ። የኔና የእናንተ አምላክ ሲነሳ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ወተንሣእኩ በሥልጣነ ባሕቲትየ፣ በብቻዬ ገንዘቤ በምትሆን በራሴ ስልጣን ፈጥኜ ተነሳሁ እንዳለ፣ የሚገርመው ምዕመናን፣ ክርስቶስ ሲነሳ ሞት ተቀብሮ ነው የቀረ። ግን ትውልዱ የተቀበረውን ሞት እንደ ካሮት እየቆፈረ ይበላል ዛሬ። ችግሩ እሱ ነው። የማናይ ግን ምን አለ? ልቡ የተመለሰለት፣ በክርስቶስ የተማረከ፣ ክርስቶስ ሲሰቀል ጥላው የነካው፣ ፍቅሩ የነካው የማናይ አቤቱ አለ። የሁል ጊዜ የሚሆን የኔና የእናንተን ጸሎት የማናይ ደረሰልን ዛሬ። ትልቁ የጸሎቱ ደራሲ ያ ሽፍታው ነው። የጸሎት ደራሲ ሆነ። አያችሁ፣ ያ ሽፍታው ብዙ ደም እጁ ላይ ያለበት ሽፍታ በቅጽበት በንጹሕ ሕሊና ሲመለስ የጸሎት ደራሲ ሆነ። የምን ደራሲ አልኋችሁ? በማርያም ይህ ቃል የሚሰማችሁ በሙሉ ንገሩ። የምን ደራሲ ሆነ?
የጸሎት ደራሲ።
ማን ነው እሱ? ሽፍታው እኮ ወንበዴው፣ እጁን በሰው ደም ሲያጥብ የኖረው ወንበዴ፣ ስንት ድሃ ያስለቀሰው ወንበዴ መጨረሻ ላይ የሚመለስ ልብ ስላለው የጸሎት ደራሲ ሆነ። የጸሎት የቅዳሴው ደራሲ ሆነ የማናይ። ዛሬ እያንዳንዳችን በቅዳሴው ጣልቃ አስገብተን የምንጸልየው ጸሎት መጨረሻዋ ሰዓት ላይ የተደረሰች ጸሎት ናት።
ያም ክፉ ብለን የምንጠራው ሰው የጸለየው የደረሰው ጸሎት ነው። አቤቱ በመንግስትህ በመጣህ ጊዜ ምን በለኝ ምዕመናን?
አስበኝ።
ምን በለኝ?
አስበኝ።
መቼ?
በመንግስት።
ተመልከቱ፣ በመንግስትህ በመጣህ ጊዜ አስበኝ። ይህ የዘወትር የቤተ ክርስቲያን ጸሎቷ ነው። ማን ደረሰው ካላችሁኝ፣ እጁን በደም የታጠበ ወንበዴ የደረሰው ጸሎት ነው ይሄ። እግዚአብሔር ሲፈቅድ እንዲህ እኮ ነው። እግዚአብሔር ልብን ሲማርክ በጸሎት መስቀል ላይ ሆኖ የተደረሰ ጸሎት የዘወትር ጸሎታችን ነው። የቤተ ክርስቲያን የዘወትር ጸሎቷ ይሄ ነው። የምዕመናን ጸሎታቸው ይሄ ነው። ይህ በቅዳሴው ሰዓት ሁሉ የማናይ ይታወሳል። በመንግስት በመጣ ጊዜ አቤቱ አስበኝ። ይህንን ሲናገር ክርስቶስ መንግስቱ ላይ ነግሶ ነው የተናገረው። ዛሬ እንዳሰበኸኝ ማለቱ ነው። ዛሬ ይቅር እንዳልኸኝ ነገም ይቅር በለኝ። ዛሬ ዳግመኛ መጥተህ በመጣበት ሰዓት ለኩነተ ሥጋ መጥተህ ዛሬ ዓለምን ይቅር ልትል እንደመጣ እንዲሁ ደግሞ ዳግም ስትመጣ በመጨረሻው መንግስት ሀብት በሚወረስበት ከገቡባት መውጣት ካገኟት ማጣት በሌላባት በዚያች ቦታ ስትመጣ አስበኛል። የወንበዴው ጸሎት ዛሬ ሁልጊዜ እንጸልየዋለን ማለት ነው። ለዚህ ነው የየማናይ ልብ ያለው የትምህርታችን መነሻ ይህ ነው። እግዚአብሔር የጸጋማይ ልብ ከኛ አርቆ እውነተኛውን የተመለሰውን የተሰበረውን ልብ እንደ የማናይ እንዲያድለን የአምላካችን መልካም ፈቃዱ ይሁንልን።